እዩት ኢየሱስን መስቀሉ ማማሩ ለተመራመረው ብዙ ነው ሚስጥሩ።
የጌታን ቃል በማንበብ የዛሬውን ጊዜያችን ደግሞ እንጀምራለን። እግዚአብሔር በመካከላችን አለ። በአምልኮ በዝማሬ ስናመልከው ሕልውናው የተሰማን አምላክ አሁን ደግሞ ቃሉን በመናገር ያስተምረናል በመንፈሱ ብዬ አምናለሁ። ሁላችን ከእግዚአብሔር ለመስማት በተዘጋጀ መንፈስ ሆነን አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 ጀምሮ እስከ መጨረሻው እስከ ቁጥር 31 ድረስ ያለውን እናነባለን ዛሬ ምሽት። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 ጀምሮ እስከ ቁጥር 31 ድረስ ያለውን በማንበብ እንጀምራለን። የሚመቻችሁ ሰዎች ቆም ብለን ሁልጊዜ እንደምናደርገው አንብበን እንቀመጣለን። ሲነበብ በማስተዋል እንሰማለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ጸልየን እንጀምራለን። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። የአንደኛ ቆሮንቶስን መልእክት እንግዲህ ከጀመርን ትንሽ ሳምንታት ሆኖናል። ያው በተደጋጋሚ የመጣችሁ ሰዎች እንደምታስታውሱት የመጀመሪያውን section ነው እየተመለከትን ያለ ነው። የመጀመሪያው ክፍል ከአንደኛ ቆሮንቶስ ምዕራፍ 1 እስከ ምዕራፍ 4 roughly የሚደርስ ነው። ምዕራፍ 1 እስከ ምዕራፍ 4 ድረስ ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን የሚጽፍላትና address የሚያደርገው ዋና ችግር በመካከላቸው ያለ የመለያየት ችግር ነው። በጣም ብዙ ችግሮችን ከዚህ በኋላ address ቢያደርግም ጳውሎስ በጣም ብዙ ችግሮችን ቢያነሳም ግን እንደ መጀመሪያ ችግር አድርጎ የወሰደው የመለያየት ችግር ነው። ምናልባት የምር ሳይሆን አይቀርም፣ ምናልባት serious ችግር ሳይሆን አይቀርም እና እሱን ችግር ነው የሚያነሳው። በመካከላቸው መለያየት ተፈጥሯል። ይህንን የሰማው ከቆሮንቶስ ቤተክርስቲያን የመጡ ቤተሰብ ነው የነገሩት። የቀሎኤ ቤተሰብ መጥቶ በመካከላቸው መለያየት እንዳለ ነግሮታል። መለያየቱ አይነት እኔም አብርሃምም ስንናገር ልብ ብላችሁ እንደሆነ ዝም ብሎ በግልብ ሲያዩት፣ ዝም ብለህ በርቀት በግልብ ስታየው ቀላል ችግር ይመስላል። ቀላል ችግር ይመስላል። ክርስቲያኖች ሲሰባሰቡ አንድ ላይ ነው ያሉት። በነገራችን ላይ most probably አንድ ላይ ነው ያሉት። የተለያየ ቤት ቢያመልኩም ግን really አንድ ላይ ነው ያሉት። በአንድ ቦታ ይሰባሰባሉ። ግን ራሳቸውን ባገለገሏቸው አገልጋዮች ስም ስር በታች አድርገው ተከፋፍለው ተለያይተው በመመካት በመፎካከር ስሜት ነው የነበሩት። የክርስቶስ ነን፣ የአጵሎስ ነን፣ የጳውሎስ ነን ብለው ባገለገሏቸው አገልጋዮች ዙሪያ ተለያይተዋል። መለያየቱ last week እንዳልኩት ወገኖቼ መለያየቱ በጣም መመካት ያለበት ነው። መመካት አለበት፣ መኩራት አለበት። ቅናትና ክርክር አለ። ምዕራፍ 2 ቁጥር 3 ቅናትና ክርክር አለ። ይበልጣል፣ ይበልጣል፣ የኔ ይበልጣል፣ የእንትና ይበልጣል፣ እኔ ጳውሎስ ነኝ፣ የእንትና ነኝ፣ የእንትን ነኝ ባገለገሏቸው ሰዎች መመካት አለው። ይመኩባቸዋል፣ ይበልጣል እያሉ ትዕቢት አለ፣ ክርክር አለ፣ ቅናት አለ። እና ከላይ surface ኡን ሲያዩት እኛ ብንሆን እንኳን አልሆንን ችግር አለ። ምን እኛም ብንሆን አባቶቻቸው ነን። ያን ያህል ሌላ ነገር አላረጉ። የጳውሎስ ነን የአጵሎስ ነን፣ ምን ችግር አለ? ምን ችግር አለ? ሲያከብሩን ላንከበር ነው ያሉ የኢትዮጵያ ንጉሥ አሉ ይባላል። ሲታሙ ማለት ነው። ሐሜት ይመስለኛል። እኔ መሪ ስለሚታማ ታምተው ነው የሚመስለኝ እንጂ የእውነት አይመስል። ክርስቲያን ስለሆኑ እሳቸው ራሳቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሚያምኑ ቀዳማዊ ኃይለ ሥላሴ ማለት ነው። ሐሜት እንደሆነ አድርጌ ነው ዝም ብዬ የምወስደው። እኔ ዝም ብሎ ሰው ያማቸው አድርጌ ነው የምወስደው። እና ራስ ተፈሪያን ሲቆረቆር ጃማይካ እዛ ካሪቢያን አካባቢ ሲሄዱ ዝናብ ሲዘንብ ምናምን ሲል በቃ ጥቁር መሲህ መጣ ተብሎ፣ ጥቁር አምላክ መጣ ተብሎ እስካሁን ድረስ ራስ ተፈሪያን ራስ ተፈሪ ነው የሚመለከው እና መሲህ ነው፣ ንጉስ ነው፣ እንትን ነው፣ በቃ አምላክ ነው ራስ ተፈሪ መመለክ ጀመሩ ማለት ነው። እና እስካሁን ድረስ ይመለካሉ። በነገራችን ላይ አንዳንድ ከጃማይካ ምናምን የመጡ ሰዎች ተከራክራችሁ እንደሆነ ኢትዮጵያውያንን የሚሉን ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ምናምን ነው የሚሉን። እንደዚህ ያለን ጃማይካዊ ያለ አንድ ጊዜ ስንከራከር እናንተ እኮ ወደ ገዛ ወገኖቹ መጣና ራስተፋሪ አሁን በጣም ይመለካሉ። በዓለም ዙሪያ ትልቅ ሃይማኖት ነው፣ በጣም ትልቅ ሃይማኖት እና ሲቆረቆር አካባቢ ተው ተናገሩ ተብለው ነበር ምናምን ብለው ያሟቸዋል። እኔ ሐሜት እንደሆነ ነው ዝም ብዬ የምወስደው። I don't know ትክክል ነው ካላችሁ እኔ ምንም ለእሳቸው ለመከራከር ሳይሆን እኔ እንዲህ ያደርጉታል ብዬ አላምንም። በኋላ ኧረ ተናገሩ እርሶ ተብለው ነበር፣ ተናገሩ እርሶ አምላክ አይደለውም በሉ ተብለው ነበረ እና አይ ሲያከብሩን ላንከበር ነው ወይ አሉ ተብሎ ይታማሉ። እና እኛ ብንሆን እንደዛ ነው። ሲያከብሩን ታዲያ አገልጋዮቻቸውን ሲያከብሩ የጳውሎስ ነን ያሉት ምን ጳውሎስ አገልግሏቸዋል፣ አጵሎስም አገልግሏቸዋል። ምንም serious problem። እኛ እኮ አሁን ምን ከዛ በላይ እየጦዝንላቸው አረ እንደ ምንም የማይሉን እንደ ሐሺሽ እንደ drug ሰው ሐሺሽ ሆኖ እያንቀጠቀጡ ማለት ምን ችግር አለ? የኔ ይበልጣል፣ እንዲሁም የከሌ ይበልጣል፣ የኔ ቅባት ይበልጣል፣ የከሌ ቅባት ይበልጣል፣ የኔ attendance ይበልጣል፣ የከሌ serious አይመስልም። እኛ ብንሆን እንተወው ነበር። ደግነቱ ጀግና ኢየሱስን የሚያውቅ ጀግና ነው ያገለግላቸው አይሆንም ብሎ ከላዩ ላይ ያራገፋቸው ማለት የጳውሎስ አይደለም የአጵሎስ አይደለም ብሎ ያራገፋቸው ማለት። ምክንያቱም ወንድሞች እናቶች ማወቅ ያለባቸው ይሄ የዓለማዊነት ምልክት ነው። በአገልጋዮች ዙሪያ ተሰልፎ መለያየት ለጳውሎስ የዓለማዊነት የስጋዊነት ምዕራፍ 3 ቁጥር 1 seriously እንድታዩት ማለት ነው። ይሄ ዝም ብሎ አይደለም፣ ዝም ብሎ የሰው ፓርቲ አይደለም፣ serious ነው። ምዕራፍ 3 ቁጥር 1 እኔም ወንድሞች ሆይ የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ፣ ቃሎቹን ማስመር በጣም ጥሩ ነው። የስጋ ሕፃናት እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ልናገራችሁ አልቻልኩም። ለምን ሕፃናት ናችሁ ይላችኋል። Spiritually መንፈሳዊ በመንፈስ አልበሰላችሁ፣ immature ናችሁ፣ ሕፃናት ናችሁ፣ ስጋውያን ናችሁ፣ ዓለማውያን ማለት ነው። ለምን በምንድን ነው ያወቀው? ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም ይላችኋል። ያኔ ገና ወተት ያጠጧችሁ ልጆች ናችሁ ይላችኋል። Game የምትጫወቱ ለምን ለምንድን ነው ልጆች ናችሁ የሚላችሁ? ዓለማውያን ናችሁ፣ አላደጋችሁ የሚላችሁ፣ ስጋውያን ናችሁ። ቅናትና ክርክር ስለሚገኝባችሁ ስጋውያን አይደላችሁም ወይ? ቅናትና ክርክር ስላለባችሁ። በምን ዙሪያ ነው ቅናትና ክርክሩ? ቅናትና ክርክሩ እንደ ሰው ልማድስ አትመላለሱም? ምን አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ሲል ዝም ብሎ አይነት ሰው እንመጣበታለን በኋላ ሰዎች ብቻ መሆናቸው አይደለም ወይ? Mere men simple፣ ያላደገ immature፣ ወተት የሚያስፈልገው ሕፃን የጳውሎስ ቃላት ናቸው። በነገራችን ላይ በአገልጋዮች ዙሪያ መሰለፋቸው ዓለማዊነት ነው። መለያየታቸው ስጋዊነት ነው፣ ሕፃንነት ነው፣ አለመብሰል ነው፣ serious ነው። ለምን ያላችሁ እንደሆነ last week አንስቼዋለሁ። ይሄ ከመስቀሉ ወንጌልን አለመረዳት ነው። ወንጌል ነው የሚሰብክላቸው literally። በሰዎች ዙሪያ ተሰባስቦ መለያየትና የሰው መሆን ከወንጌል መራቅ ነው። ወንጌልን አለመረዳት ነው። ምክንያቱም የሚመኩት ቅድም እንዳልኩት ምዕራፍ 2 ቁጥር 1 ላይ እንደምናየው በንግግር ብልጫ፣ በ wisdom ባለፈው ሳምንት ያነሳሁት በጥበብ ቃል ወንጌልን የሰው ጥበብ አድርገው እነሱንም ጠቢባን አድርገው በሰው ጥበብ ተለውጦ መስቀል የሌለው ኢየሱስ የሌለበት በሰው የተተካ ወንጌልን ነው misunderstand ያደረጉት።
ስለዚህ ክርክሩ ስለ ጳውሎስ አይደለም። ክርክሩ ስለ አጵሎስ አይደለም። ክርክሩ ስለ ወንጌል ነው። ይሄ ነው ወንጌል ነው። ይሄ ነው ወንጌል ያመናችሁት። አይሄድም አብሮ። የሰው መሆን ከወንጌል ጋር አብሮ አይሄድም ነው ክርክሩ። በስመ አብ። መጀመሪያ ያስገርመኛል ጳውሎስ። በጣም የሚያስገርመው እዚህ ውስጥ ኢየሱስ ነው፣ ግን ጳውሎስም ያስገርማል። ዞር በል፣ ዞር በል፣ ዞር በል። ቁጥር 13 ዞር በልን ያገኘሁት ከዛ ነው። እሺ፣ እኔ የጳውሎስ ነኝ፣ የአጵሎስ ነኝ፣ የኬፋ ነኝ፣ እኔ ክርስቶስ ነኝ ትላለች። ክርስቶስ ተከፍሏልን? ጳውሎስ ስለ አንተ ስለ እናንተ ተሰቀለን? ተሰቅዬልሃለሁ። ዞር በል። ወይስ በጳውሎስ ስም ተጠምቃችኋል? ዞር በል ከላይ ላይ አራግፎ። እንዲሁም የጨከነባቸው የጳውሎስ ነን ያሉትን ነው። እኔ ብሆን የአገልግሎቴ የ public relation እና የህዝብ ግንኙነትና ምናምን አደርጋቸው ነበር እንዲበዙ ቁጥራቸው። ዞር በል። ጳውሎስ አልተሰቀለልህም። በጳውሎስ ስም አልተጠመቅ። አንተ ለተሰቀለልህ ነህ። የተሰቀለልህ ነው own ሊያደርግ የሚገባ፣ ጳውሎስ አይደለህ። ተሰቅዬልሃል። ምን አለ እግዚአብሔር እንደዚህ አይነት ጀግኖች ቢያስነሳ። ዞር በል፣ ዞር በል ከላይ ላይ። አገልጋዮች ካላችሁ አለን እዚህ። አገልጋዮች ካላችሁ፣ ለአገልግሎት የምትነሱም ካላችሁ፣ ሰውን የእናንተ ለማድረግ ከተነሳችሁ ወንጌል አይደለም እሱ። ዛሬ ከሰዓት በኋላ መሄድ የለባችሁም እዛ። ግን ሐዋርያ ሥራ ምዕራፍ 14 እንደገና ሳነብ ነበር። ጳውሎስና በርናባስ ልስጥራ በሚባል ቦታ ሲያገለግሉ ማለት ነው። እግሩ የሰለለች ሰው ቃሉን ሲሰማ ስለነበረ አየውና ጳውሎስ እምነት እንዳለው አውቆ ፈወሰው ማለት ነው። ተነሳ። ሲነሳ አማልክት ወረዱ ተብሎ ከተማይቱ በስደት ሲንገላታ ለነበረ ሐዋርያ አስበው ወንድሜ፣ ድንጋይ ሲወረወርበት የከረመ ሰውዬ ድንጋይ ሲወረወርበት ከዚህ ውጣ ከዚህ ውጣ ሲባል አማልክት ወደ ከተማይቱ ወረዱ ተብሎ። እኔ አነብላችኋለሁ። መሄድ የለባችሁም፣ የግድ distract እንዳትሆኑ። ይሄ appendix ነው፣ ለአገልጋዮች ነው፣ ለሁላችን ነው። ለነገሩ እናንተ እኮ ናችሁ ያበላሻችሁን እኛንም። አማልክት ቁጥር 11 ላይ አማልክት ሰዎችን መስለው ወደኛ ወርደዋል አሉ። እኛ ብንሆን my brother በርናባስን ድያ አሉት። ጳውሎስንም እርሱ በመናገር ዋና ስለነበረ ሄርሜን አሉት። በከተማይቱም ፊት ቤተ መቅደስ ያለው የድያ ካህን ኮርማዎችንና የአበባ አክሊሎችን ወደ ደጃፍ አምጥቶ ከሕዝቡ ጋር ሆኖ ሊሰዋላቸው ወደ የአበባ ጉንጉንና ምናምንና መስዋዕትና ምናምን። እንኳንም እኛ አልሆንን፣ appreciation day እንለው ነበር። ሲያከብሩን እንል ነበር። Serious ነው። ሰውን የሰው ማድረግ የምር ነው። ሰው የሰው አይደለም። ሰው የፓስተር አይደለም። ሰው የነብይ አይደለም። ሰው የሐዋርያ አይደለም። ሰው መጀመሪያም ሲፈጠር ለእግዚአብሔር ነው የተፈጠረው። በእግዚአብሔር ልክ የተፈጠረውን ሰው፣ በእግዚአብሔር ልክ የእግዚአብሔር እንዲሆን የተፈጠረውን ሰው የሰው ማድረግ ልክ አይደለም። ጣዖት አምላኪነት ነው። አይሆንም፣ አይደረግም። ከመስቀሉ ጋር አይሄድም። ሐዋርያት በርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው ይላል። እንደ እብድ ሰዎችን እንደ እብድ የሚያደርገው ነው። እኛን አሁን እኛንም እንደ እብድ አድርጎናል፣ ግን በተቃራኒው ልብሳቸውን ቀደው ወደ ህዝቡ መካከል እየጮሁ እናንተ ሰዎች ይህን ስለምን ታደርጋላችሁ? እኛ ደግሞ እንደናንተ ሰዎች ነን፣ እናንተን የመሰልን። ከዚህም ከንቱ ነገር ሰማይንና ምድርን ባህርንም በእነርሱም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብክላችኋለን። አግኝታችሁት እንደሆነ እኛ ሰው ነን እንደናንተ። ምንድን ነው የምታደርጉት? ወደ ሕያው እግዚአብሔር ምን ትሉ ዘንድ በሏ። ወደ ማን? ወደ ማን? ወደ እግዚአብሔርና ወደ ማን? ወደ ሕያው እግዚአብሔርና ወደ ማን በሏ። ወደ ሕያው እግዚአብሔርና ወደ እኛ ዞር እንድትሉ ሳይሆን ወደ ሕያው እግዚአብሔር እኛ እንደናንተ ሰው ነን። እኛ እንደናንተ ሰዎች፣ እኛ ያለነው እኛ የምንሰብከው ወደ ሕያው እግዚአብሔር ዞር ትሉ ዘንድ አይሆንም።
አገልጋዮች ካላችሁ ይሄ ነው መልእክቴ። ሰውን የሰው ለማድረግ ሳይሆን ሰውን እንደ እብድ የኢየሱስ ለማድረግ ነው የተጠራነው። ሰው ከመስቀል ዞር ሲል ወይም በሌላ አገላለጽ መስቀሉ ከሰው ዞር ሲል ቀደምት ሐዋርያት ምን ይሉታል? አዚም። ምንም አይደለም፣ ምንም አይደለም። አዚም። ሰው አዚም የያዘው ማለት መስቀል ከመስቀል ሲርቅ ነው። ኢየሱስ focus፣ ኢየሱስ የተሰቀለው መስቀል crucified Messiah ማዕከል መሆኑ ወደ ሌላ ዞር ሲል፣ ወደ ሰው ዞር ሲል፣ ወደ ሌላ ነገር ዞር ሲል፣ ወደ ሕግ ስራ ዞር ሲል አዚም። ለገላትያ ሰዎች ቅዱስ ጳውሎስ የሚላቸው ኢየሱስ ክርስቶስ እርሱም እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበር። እንዴት በአንድ ጊዜ ከዚህ ፈጥናችሁ ዞር ልትሉ? ማነው አዚም ያደረገባችሁ? Literally ያስጠነቆለባችሁ። ምክንያቱም ማመን አልቻለም ሻው ስላሉ ይሄ በምትሃት ነው እንጂ እንዴት በድንገት ሰው ከመስቀል ዞር ብሎ ወደ ቆርቆሮ ይዞራል? ምትሃት ነው እንጂ ያገኘን ወንድሜ። እንዴት ሰው በአንድ ጊዜ እዩት ኢየሱስን መስቀሉ ማማሩ ለተመራመረው ብዙ ነው ሚስጥሩ እያለ ሲዘምር የነበረ፣ ደሙን ለእኔ አፍሶ አዳነኝ የሚለው ሲነቀንቀው የነበረ ትውልድ እንዴት በአንድ ጊዜ እኛ ሳንሞት በአንድ ትውልድ ዞር ለማለት ምትሃት ነገር ነው እንጂ ወደ ቆርቆሮና ወደ አፈር ዞር እንድንል ያደረገን ምትሃት ነው እንጂ ወደ ተጠፈጠፈ ሲሚንቶ እንድናይ ያደረገን ምትሃት ነው እንጂ አዚም ነው እንጂ። እግዚአብሔር ይህንን አዚም ከምድራችን ላይ ያንሳው። ሰይጣን የማይወደው ዋና ነገር የተሰቀለውን ማዕከልነት ነው። መስቀል ማዕከል ሲሆን አይወድም። ኃይል በዚያ እንዳለ ያውቀዋል። ኃይል በዚያ እንዳለ ያውቀዋል። መስቀሉ ላይ ኃይል እንዳለ። ለዚህ ነው በነገራችን ላይ ኢየሱስን በጣም ዲያብሎስ negotiate ለማድረግ የሞከረው ያለ መስቀሉ እንዲከብር ለማድረግ ነበር። እንደው ቀፋው ነበር መስቀሉ ቀፋው። አንተ ምን አደከመ? መክበር አይደል የምትፈልገው? ያለ መስቀሉ ክበር። እነኝህን ድንጋዮች ዳቦ አድርጋቸው አይሁን። ራስን ወርውር ከላይ አይሁን። ያለ መስቀል ክበር አይሁን። ወድቀህ ብትሰግድልኝ ይህንን ሁሉ የዓለም ክብር እሰጣለሁ አይሆንም። የሰው ልጅ የሚከብርበት ሰዓት ደርሷል የሚለው ኢየሱስ መስቀሉን ነው። የሰው ልጅ የሚከብርበት ሰዓት ደርሷል። መስቀሉ ነው ክብሩ ለኢየሱስ። መስቀሉ ያለ መስቀሉ shortcut የቀፋው ነበር። ለምን? ቅዱስ ጳውሎስ እንደሚነግረን በቆላስይስ ምዕራፍ 3 ላይ እግዚአብሔር አምላክ ምዕራፍ 2 ላይ ይቅርታ፣ አለቅነትንና ስልጣናትን በሙሉ ስልጣናቸውን የገፈፈው መስቀሉ ላይ ነው። አለቅነትንና ስልጣናትን ሁሉ በስጋው መቆረስ አለቅነትንና ስልጣናትን ስልጣናቸውን ገፎ የእኛን ኃጢአት በመስቀል ጠርቆ መሳለቂያ አርጎ የሚያዞራቸው ትልቁን ድል የተቀዳጀው ኢየሱስ በመስቀሉ ላይ ነው። መስቀል ላይ ነው የዲያብሎስ ስልጣን የተገፈፈው። መስቀል ላይ ነው የዲያብሎስ ስልጣን ከላዩ ላይ የወለቀው። ስልጣን አሁን በሰማይና በምድር የኢየሱስ ሆኗል። ስልጣኑን ማን ገፈፈው? ኢየሱስ ክርስቶስ ገፈፈው። ምን ላይ ገፈፈው? በመስቀል ላይ ቀፋው ነበር። አሁንም ስለምትቀፋው ነው ዙሪያ የሚያዞረን። እናምናለን በመስቀሉ፣ እንቆማለን በወንጌሉ። ሕያው ሆኖ ይሰራል፣ አልተለወጠም ቃሉ። መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችን ጥበብን ይሻሉ። እኛ ግን የተሰቀለው ክርስቶስን እንሰብካለን። ከመስቀል ዞር ከሚያደርግ ነገር እግዚአብሔር ይጠብቃችሁ። ሰውም ቢሆን አየጭጭ ስትሉ ከመስቀል ዞር ከሚያደርግ ነገር እግዚአብሔር ይጠብቃችሁ። ሰውም ቢሆን አየህ አየህ፣ ቆሮንቶስን እኮ ዞር ያደረጋት ሰው ነው። ቆሮንቶስን ዞር ያደረጋት ሰው መስቀሉን ትታ የጳውሎስ ነኝ ስትል ከመስቀል ዞር ብላ ነው። የአጵሎስ ነኝ ዞር አይሆንም አለ ጳውሎስ። መስቀል ከሚሸፍን ነገር እግዚአብሔር ይጠብቃችሁ። አሜን። ሰውም ቢሆን አሜን።
የመስቀል መጋረጃ ከምድሪቱ ላይ የተገፈፈ ይሁን። በመስቀሉና በእናንተ መካከል እንድንቆም የተመረጥን ሹማምንት አይደለንም። በመስቀሉና በተሰቀለውና በእናንተ መካከል እንድንቆም፣ በሙሽራና በሙሽሪት መካከል እንድንቆም፣ ሙሽራውን ክብር እንድንጋርድ፣ የተሰቀለውን ኢየሱስን እንድንሸፍን የተጠራን ሹመኞች አይደለንም። እኛ መስቀሉን አራጋቢዎች፣ መስቀሉን ሰባኪዎች፣ ወደ ተሰቀለው ሙሽሪት ዞር እንድትል እሱን ሰባኪዎች፣ እሱን ዘማሪዎች፣ እሱን አድማቂዎች፣ እሱን ከፍ የምናደርግ፣ እግዚአብሔር በሰማይና በምድር ሊሰራ የጨከነበት መስቀሉን ከፍ እንድናደርግ፣ ኢየሱስን የተሰቀለውን ከፍ አድርገን እንድናሳይ የተጠራን አገልጋዮች ነን። አሜን። ሁለተኛማ ትጥቃቸውን ነው የሚያስፈታቸው ጳውሎስ፣ ደንበኛ ትጥቃቸውን። አሁን ቁጥር 26 እስከ 31 ወደ ራሳቸው ነው ጠጋ ያላቸው። አሁን ከመዳናችሁ ልምምድ ጋር አብሮ ስለማይሄድ ነው። ከራሳችሁ ጋር አብሮ አይሄድም። የሰው መሆን አያዋጣም። በሰው መመካት አያዋጣም። ለምን? ከእናንተ መመረጥ ጋር አብሮ አይሄድም። ከተለማመዳችሁት መዳን ጋር አብሮ አይሄድም። በሰው መመካት፣ በሰው መኩራት፣ የሰው መሆን፣ በሰው መከፋፈል አይሆንም ለክርስቲያን። ለምን? አመራረጡ እግዚአብሔር መመኪያ እንዳይኖር አድርጎ ነው። ወንጌልን የሰው ጥበብ አደረጋችሁ። ወንጌልን በሰውኛ ሰፈራችሁ። Listen፣ ወንጌልን በሰውኛ ሰፈራችሁ፣ የሰው አረጋችሁት። ልንገራችሁ እሺ፣ ወንጌል እንኳንም የሰው ጥበብ አልሆነላችሁ። እንኳን መስፈሪያው የሰው ጥበብ እንኳንም አልሆነ። ወንጌል የሰው ጥበብ ቢሆን ኖሮ እኮ የተሰቀለ መሲህ sense አይሰጥም ብቻ ሳይሆን የእናንተ መመረጥ ራሱ sense አይሰጥም ነበር። ወንጌል የሰው ጥበብ ቢሆን ኖሮ አብዛኞቻችሁ አትመጥኑም ነበር ነው። ልክን መንገር ማለት ይሄ ነው። እናንተን በግሪክኛ፣ በአይሁድኛ፣ በእንትንኛ ፍልስፍና ብንመዝናችሁ ያ አረ እንኳንም መዳኛው መስቀል ሆነላችሁ። እሺ፣ በጳውሎስኛ በእንትንኛ ቢሆን እሺ አትመጥንም ነበር እያንዳንድ ህዝበ ክርስቲያን። እችን ከነገራቸው በኋላ እንደተነፈሱ ዝም ብዬ ተስፋ አደርጋለሁ። በሌላ አገላለጽ ግልጽ ሆኖ እንድንወጣ እስካሁን መስቀሉን ተመልከቱ ነበር። ወንድሞች ሆይ ወንጌል የሰው ጥበብ አይደለም፣ እስቲ መስቀሉን ተመልከቱ ነበር እስካሁን የነገርኳችሁ። ግልጽ ነው እስካሁን። አሁን ደግሞ ወንድሞች ሆይ እስቲ ራሳችሁን ተመልከቱ። Okay፣ እስቲ ራሳችሁን ተመልከቱ፣ መጠራታችሁን ተመልከቱ። የምርጫው መስፈርት ይሄ ነው መጻፍ ያለባችሁ በልባችሁ። የመመረጣችሁ መስፈርት ትምክት አስወጋጅ ነው። የመመረጣችሁ መስፈርት ትምክት አስወጋጅ፣ አምላክን ብቻ አክባሪ፣ ለአምላክ ብቻ እንድትኖሩ የሚያደርግ በዚህ መልክ ነው የመረጣችሁ። የሰው ጥበብ የሰው ፍልስፍና እንዳታደንቁ አድርጎ ነው እግዚአብሔር የመረጣችሁ። ትምክት አስወጋጅ፣ የጳውሎስ ነኝ የአጵሎስ ነኝ በምንም አይነት ትምክት የሚባልን ወርውሮ በሚጥል ሁኔታ ነው እግዚአብሔር ያዳናችሁ። ሚዛኑ የሰው ሚዛን አይደለም። ቁጥር 26 ተመስገን። ሚዛኑ የመመረጫው ሚዛን የሰው ሚዛን አይደለም። ቁጥር 26 ላንብብ። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ እንደ ሰውኛ ፍልስፍና ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩማ። ምን ማለት ነው? የሰው መመዘኛ ሶስት ነው። ጥበብ፣ ኃይል፣ influence፣ ባላባት ዘር ነው። Actually በቆሮንቶስም context በሌሎችም በኤርሚያስም context ባለጠግነት ነው። ጠቢብ በጥበቡ፣ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው። እነዚህ ሶስቱ ናቸው። ሰው ሲመርጥ የሰውኛ መምረጫ quality ሶስት ነው። ጥበብ፣ ኃይል፣ ባለጠግነት። በዓለም ላይ መልማይ ቢመጣ የሚመለምለው የመጨረሻዎቹን የጥበብ ጫፎች ነው እንጂ የመጨረሻዎቹን ሀያላን ነው እንጂ የሚሰበስበው። የሰው ፍልስፍና መልምል ብትለው የሚመለምለው መልምል እስቲ ለራስህ ክብር መልምል ብትለው የታሉ ጠቢባን? የመጨረሻዎቹን ጠቢባን ሳይንቲስቶች፣ የመጨረሻዎቹን ሀያላን ገዢዎች፣ የመጨረሻውን ሀብታም ባለጠጎች ነው የሚሰበስበው የሰው ጥበብ። ፊልም ብዙ አይቼ አላውቅም፣ ግን ያው ባለፈው እንደነገርኳችሁ ማለት ነው ባላገር ስለሆንኩ አልፎ አልፎ ያየኋቸው ፊልሞች አሉ። ጥቂት ስለሆኑ አልረሳቸውም መሰለኝ። 2012 የሚል ፊልም አይታችሁ እንደሆነ 2012 እንደ ቃሉ ነው። 2012 ላይ ዓለም ልትጠፋ ሆና ነው። 2012 ነው ርዕሱ ራሱ። 2012 አልፏል። አሁን እንደነገራችን ላይ ሳጠፋ ግን 2012 ዓለም እንደምትጠፋ Europe ውስጥ ነው ምናምን የሆነ ኮድ አግኝተው ያንን decode ሲያረጉት 2012 ላይ ዓለም ልትጠፋ ነው፣ የዓለም የመጨረሻን ቀን ደረሱበት ማለት ነው። ይሄ ነው ፊልሙ። የሆነ ነገር ገብቷቸዋል። ሆሊውድ የሆነ ነገር ገብቶታል። እንደምታለቅ ሳይገባው አይቀርም። ግን 2012 አልነበረም፣ ግን ታልቃለች አንድ ቀን። Anyways ከዛ አገኙትና ከዛ ምንድን ነው ዓለም በሆነ መዓት ነው የምታልቀው። Catastrophe ይወርዳል። ይሄ ሁሉ ነገር ይደረማመሳል፣ disaster ይሆናል፣ ማዕበል ይሆናል፣ መሬት መንቀጥቀጥ ይሆናል፣ ይሰነጣጠቃል፣ ምናምን ይሆናልና መዓት ይወርድና ዓለም የምታልፍ። ከዛ ሳይንቲስቶች ተሰበሰቡና ማምለጫ ነገር ሰሩ። ትንሽዬ ማምለጫ በጣም ብዙ ገንዘብ ያወጣች billions እና ሀያላኑ ረድተው እንትን ነገር ናት። ያያችሁ ታውቁታላችሁ። ገብታችሁባት የምታመልጡባት ናት። ያ ሁሉ መዓት ሲወርድ ምንም አትሆንም። መትረፊያ ናት። ከዓለም መጨረሻ መትረፊያ ናት። ከመዓት በጣም በውድ ዋጋ ነው የተሰራችው። አስደናቂ ጭንቅላት ነው ያፈለቃት። ያንን ሁሉ ተቋቁማ ለመኖር በነገራችን ላይ አፍሪካ አካባቢ ብቅ ብላ ነው የሚያልቀው። ዓለም ሁሉ አልቆ እሷ በሰላም ደህና ነው፣ ጥሩ ነው ወደ አፍሪካ መምጣት እና በጣም ብዙ ገንዘብ ፈጅታለች። ትልቅ brilliant አእምሮ ነው ያፈለቃት። ግን space ዋ ጥቂት ናት። የምትይዘው የሰው አይነት የሰው ብዛት ጥቂት ስለሆነ ያው መምረጥ ግድ ነው። 6 ቢሊዮን አይገባም። እንኳን 6 ቢሊዮን 600 አይገባም። በጣም ጥቂት ነው የምትይዘው። ስለዚህ መምረጥ ግድ ነው። ለመዳን መምረጥ ግድ ነው ለማዳን። እና billions of dollars ያዋጡ ባለሀብቶች በጣም ጥቂት የገቡት። ከሀያላኑ የአሜሪካው ፕሬዚደንትና ቤተሰባቸው አንዲት ልጅ ነበረቻቸውና ባሏ ነገር እሳቸው እንደውም በኋላ ነው መጨረሻ ላይ ገቡት አልገባም ብለው። የአሜሪካ ብዙ ብዙ ሀያላን ብዙ ከሀያል አገሮች ፕሬዚደንቶች እየደወሉ እኔስ ምናምን ይሉ ነበር። No አትመጥንም። ብዙ ማለት ከሀያልም የሀያሉ ሀገር ሀያል ሰውዬ ብቻ፣ ሳይንቲስቶችም በጣም ጥቂት፣ ባለጠጎችም ገንዘብ የሰጡ በጣም ጥቂት። መምረጥ አለብህ። ስትመርጥ ጠቅላላ ገፈፈፈፈፍ አድርጋ አትወስድም። መምረጥ አለብህ። ቦታው ትንሽ ነዋ። ስለዚህ ቦታው ትንሽ ከሆነ ሀብት ያዋጣ ይገባል፣ ኃይል ያዋጣ ይገባል፣ ሀያል የሆነ ጥበብ ያዋጣ ይገባል። ሌላስ አለቀልህ ነዋ። የሰው ጥበብ እንደዚህ ነዋ። ሰው ከሰራው እንደዛ ነው። ሰው ከሰራው ገንዘብ ስላወጣ የከፈለ ነው የሚገባባት። ሰው ከሰራ ለሀያላን ነው።
ሰው ከሰራ ለጠቢባን ነው። የሰው ጥበብ ቢሆን ኖሮ የሚመርጠው እነኚህ ሶስቱን ነው። ቆሮንቶስ እንኳን ወንጌል የሰው ጥበብ አልሆነልሽ፣ እንኳን የሰው መስፈርት አልሆነ፣ እንኳን መመልመያው መንገድ የሰው አልሆነ፣ እንኳን ማዳኛው መስቀል ሆነ፣ እንኳን ማዳኛው የተከፈተ በር ሆነ፣ እንኳን እግዚአብሔር ዝቅ አለ፣ እንኳን እግዚአብሔር ወረደ፣ እንኳንም የሰው ጥበብ አልሆነ። እንዴ እናንተማ ወደ ሰው ጥበብ ዞር ማለት አያምርባችሁ። ባላባቶች የሆኑ ብዙዎች አልተጠሩ። ገለበጠው እግዚአብሔር ሚዛኑን ገለበጠው ገለበጠው። የኃያላን የጠቢባን የነገስታት የ royal family ምናምን ገለበጠው። ዓለም የምትሰራበትን ገለበጠው። ዓላማውን ደግሞ ተመልከቱ። ባለፈው ሳምንት አልነገርኳችሁም? ቁጥር 27 እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ፍልስፍና ፉርሽ ለማድረግ ሲሰራ፣ እግዚአብሔር ሲሰራ ዋናው ዓላማው ክብር ማምጣት ነው ለራሱ አላልኳችሁ? የዓለምን ፍልስፍና ፉርሽ ለማድረግ ከዛ ተቃራኒ ሲሰራ፣ ተቃራኒውን ሲሰራ፣ በመስቀሉ መስፈርት ሲሰራ እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ልክ ልክ ማለት ይሄ ነው። የዓለምን ሞኝ ነገር፣ የዓለምን የሚለው በዓለም ስታንዳርድ ነው። በዓለም ስታንዳርድ አብዛኞቹ ምዕመናን እዛ ያሉት በዓለም ስታንዳርድ የመጨረሻው ክሪም አይደሉም። ሰው ቢሆን የመጨረሻውን የከተማይቱን ክሪም ነው የሚመርጠው። ቆሮንቶስ ስትሄድ ድሆች አልነበሩ። ድሆች በነገራችን ላይ የጌታ እራት ሳይጠግቡ ተርበው የሚሄዱ ድሆቹ፣ ያልተማረውን ታች ያለውን ትመለምላለህ። እግዚአብሔር የመለመለው የዓለምን ጠቢባን ነበር። ከከተማ ውስጥ የሰው ጥበብ ቢሆን መመልመያው መስፈርቱ የሚያሟላ ቢባል አያሟሉም። ጥበብ የሚያሟላ አብዛኞቻችሁ አታሟሉም ይላቸው። ኃይል የሚያሟላ አብዛኞቻችሁ አታሟሉ። Royal family አብዛኞቻችሁ አታሟሉ። የነገስታት ዘር። ታዲያስ እግዚአብሔር ባለማስተፋፈር የዓለምን ሞኝ ነገር ብርቱን ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር የዓለምን ደካማ ነገር እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር እንደ ዓለም መስፈርት ምናምንቴ ናቸው የሚባሉትን ነገር አንዳንዶቹ ቆሮንቶስ የመጡት እንደ አቂላና ጵርስቅላ አይነቶቹ ሮም ጠባ ቅላውዲዮስ የሚባል የሮማ ንጉስ ሐዋርያ ሥራ ላይ እንደምታነቡት ምዕራፍ 18 ሮም ጠባ ተጨናነቀች እና ትንሽ ሮምን ለማናፈስ ህዝብ ወደ መውጣት ነበረበት እና አንዳንዶቹ ሮማን ለማናፈስ የተባረሩ ናቸው። እግዚአብሔር በቤቱ የሰበሰባቸው ዓለም በመስፈሪያው ዞር በል ያላቸውን፣ ዓለም በመስፈሪያው ያልሰፈራቸው፣ ዓለም በመስፈሪያው ያልሰፈራቸው የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውን ነገር ያልሆነውንም ነገር መረጠ። መጀመሪያ ይህንን ጥቅስ በተመለከተ የተሳሳተ አተረጓጎም ልንገራችሁ። የተሳሳተ አተረጓጎም በእውቀት አይደለም፣ በሞኝነት ነው፣ በጅልነት ነው ብሎ ቤተ ክርስቲያን የእውቀት ማሳደጃ ቦታ አዋቂ እንዲጠፋ የተሰደደባት አንዷ ቤተ ክርስቲያን ናት። የተማርክነ ጠጋ በለው ወደዛ በመማር አይደለም ምናምን እያለ ማለት ቤተ ክርስቲያንን እውቀት አልባ ያደረግናት ማለት ነው። እውቀት ጠል ጭንቅላት አይደለም። ጭንቅላትን እዛ ከ church ውጪ ቁጭ አድርገህ ግባ እና በጣም በጣም ብዙ ምሁራን በነገራችን ላይ በጣም ብዙ PhDs በጣም ብዙ ትልልቅ የተማሩ ሰዎች ትልልቅ እውቀት ላይ የደረሱ ሰዎች ኧረ ይሄ ነገር ለምን ይሆናል ብለህ ከጠየቅም አለቀልህ። Church ውስጥ በእውቀት አይደለም የሚጠቀሰው ይሄ ነው። ሞኝ ነገር መረጠ። ያጋጥማችሁ እንደሆነ ማለት ነው። እውቀት ያሰድዳል በጣም በእኛ ሀገር በጣም መጽሐፍ ቅዱስ ተምረህ ስታውቅ እንኳን ነውር ነው በእኛ ሀገር። ምን አይነት ጨለማ እንደወረሰን ማወቅ አገሪቱን የሚጫወትባት ድንቁርና፣ ድንቁርና ማለት አለማወቅ፣ ignorance፣ አለመማር። ቤተ ክርስቲያንም እጅ እግሩን አድርጎ ከረባት ይዞ የገባው አለማወቅ።
እንዴ አእምሮን የሰራ እግዚአብሔር እንዴት እውቀት ይቃወማል? ልብ ብቻ ሰርቶልን እኮ ገጥሞልን ይበቃ ነበር ለስሜት። እንዴ በፍጹም ሐሳብህ ውደደኝ እኮ ነው ያለው። ሐሳብ አለ፣ ሐሳብህ ነፍስ እውቀት የሌለባት ትሆን ዘንድ ይሄ መልካም አይደለም የሚል እግዚአብሔር እውቀት የሌላት እንድትሆን እንዴ የሚያስደንቅ complex የሆነ ነገር እኮ ነው እዚህ ውስጥ የገጠመው እግዚአብሔር። እግዚአብሔር ነው የገጠመው። በነገራችን ላይ complex ይሄ የሚያስበውን ሀሳብ የሚችል ኮምፒውተር ንፍጠር ቢባል ከአሩሲ ክፍለ ሀገር በላይ መሆን አለበት የኮምፒውተሩ size። እናንተ ውስጥ እዚህ ውስጥ የገባው እዚህ እንዴ complicated የሆነ የሚያውቅ የሚመራመር እግዚአብሔር ነው እንጂ የሰራው። ልክ አይደለም፣ ልክ አይደለም። የእግዚአብሔር ቤት የእውቀት ቤት ናት። እውቀትን ከሚያሳድዱ ጋር አብራችሁ አታሳዱ። መንፈሳዊነት አይደለም፣ እውቀት አይደለም ሲባል አይደለም። አሜን ምን ማለትሽ ነው? እንዲህ በማወቅ አይደል እንዴ? እወቅ አይደል እንዴ? እንወቅ አይደል እንዴ? እግዚአብሔር የሚለው እንወቅ አይደል እንዴ? እሱ አይደለም ጳውሎስ የሚለው እሱ አይደለም። መስቀል የሸፈነ ነው ይሄ መስቀል የሸፈነ መምረጫ የዓለም ስታንዳርድ ሲሆን ማለት ነው። እውቀት፣ ጥበብ፣ ባለጠግነት። በነገራችን ላይ ሀብትንም አይቃወምም መጽሐፍ ቅዱስ። የሀብት ማሳደጃም አይደለም። ባለጠጎችን አልመረጥም እያለን ባለጠጎችን ከ church እንድናጠፋ አልተጠራንም። መስፈርት ግን አይደለም። የመምረጫው መስፈርት ሀብት አይደለም። የመምረጫው መስፈርት እውቀት አይደለም። የመምረጫው መስፈርት ኃይል አይደለም ነው። የእግዚአብሔር የመምረጫ መስፈርት አይደለም። ምክንያቱም አዋቂው ሰውዬ እግዚአብሔር እኔን ቢመርጠኝ ስበዛበት ነው እያለ እንዳይመጣ እውቀት አይደለም። ሀብታሙ ሰውዬም ሲመጣ ገንዘቡን ይዞ ታዲያስ እንዴ እግዚአብሔር፣ እኛም አንዳንድ ጊዜ ሳንነግራቸው አንቀርም መሰለኝ። እግዚአብሔር big fish big fish ምናምን እያሉ የሚያወሩ ሰባኪዎች አሉ። Big fish ሳጠምድ እኔ big fish ነው የማጠምቀው የሚለዋል። ትልቅ አሳ ማለት ነው። ትልቅ አሳና ትንሽ አሳ የለውም እግዚአብሔር። ትልቅና ትንሽ የሚያደርገን የኪሳችን አይደለም። ኪስ ትልቅ አያደርግም፣ ኪስ ትንሽ አያደርግም። አሳ አሳ ነው በእግዚአብሔር ቤት ውስጥ ማለት ነው። ሰው ገንዘብ ያለውም ሰውዬ ያ you know እግዚአብሔር ገንዘቤን አይቶ ነው እንዳይል መስቀል የሸፈነ እውቀት ነው እዚህ ውስጥ ያለው። መስቀል የሸፈነ ባለጠግነት ነው እዚህ ውስጥ ያለው። መምረጫው ዓለማዊ የሆነ የዓለም ስታንዳርድ፣ ልክ ዓለም ስትመለምል ባለጠጋ እያየች እንደምትመለምለው፣ ዓለም ስትመለምል አዋቂ እያየች እንደምትመለምለው፣ ዓለም ስትመለምል ኃያላን እያየች እንደምትመለምለው አብዛኞችን እግዚአብሔር ሲመርጥ ይህንን አይቶ አይመለምልም። In fact ማንንም ይህንን አይቶ አይመለምልም። መምረጫው መስፈርት የሰው መስፈርት ሳይሆን መምረጫው መስፈርት መስቀል ስለሆነ እግዚአብሔር የዓለምን ደካማ ነገር መረጠ። ወደ ታች ወረድ በሉ፣ ወደ ራሳቸው ሲያመጣው አብዛኞቹ በዓለም መለኪያ ሞኝ ሞኝ ነው አልተማረም አሉኝ ብሎ ወንድማችን ዶክተር ደረጀ እንደዘመረው በዓለም ሞኝ። አብዛኞቻችን እኮ በእውቀታችን ምክንያት ያልገባንባቸው ነገሮች አሉ፣ ያልተመረጥንባቸው። መስሪያ ቤት እንኳን የእውቀት ልክ አለው የሚመረጥበት። የእግዚአብሔር መንግስት ምን እውቀት ብናመጣ እግዚአብሔር መንግስት ውስጥ መግባት እንችል ነበር? ምንም እንኳን አይደረስበትም ነበር። ትንሽዬ ስራ እንኳን የእውቀት መስፈርት አላት። ትንሽዬ ነገር እንኳን የክብር መስፈርት አላት። የዓለምን ተራ በዓለም ስታንዳርድ ተራ የተባለውን መረጠ እግዚአብሔር። ለምንድን ነው? ለምን? ቁጥር 29 ጀምሮ ያለውን ላንብብላችሁ። ከኤርምያስ ምዕራፍ 9 ነው የጠቀሰው ቅዱስ ጳውሎስ። ይሄን ያደረገው እግዚአብሔር ቁጥር 29 ስጋን የለበሰ ሁሉ አወቀ አላወቀ፣ ኪሱ ትልቅ ሆነ ትንሽ ሆነ፣ ስጋን የለበሰ ሁሉ እግዚአብሔር ከመረጠው ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ለማድረግ ነው። ትምክት እንዳይኖር ትምክት ሰባሪ አዳዳን ነው ያዳናቸው። ትምክት ሰባሪ አዳዳን እግዚአብሔር ያዳነኝ እንትን ስለሆንኩ ነው እንዳንል በሰው ጥበብ፣ እግዚአብሔር ያዳነኝ እንትን ስላለኝ ነው እንዳንል በሰው ጥበብ፣ ያለምንም መስፈርት የማያሟሉትን የማያሟሉትን መስፈርት፣ የዓለምን መስፈርት የማያሟሉትን እግዚአብሔር ወደ መንግስቱ መረጠ። ለምን? ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። ነገር ግን ብሎ ኤርምያስ 9:23ን ይጠቅሳል። የሚመካ በእግዚአብሔር ይመካ ተብሎ የሚመካ በጳውሎስ ይመካ ሳይሆን፣ የሚመካ በአጵሎስ ይመካ ሳይሆን፣ ትምክታቸው በእነሱ ስለሆነ የሚመካ ቢኖር በእግዚአብሔር ይመካ። ለምን ወገኖች፣ ምንም መንቀሳቀስ አልፈቅድላችሁም። አሁን ለምን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ከእግዚአብሔር ዘንድ ጥበብም ጽድቅም ቅድስናም ቤዛነትም በተደረገልን የሚለው የተደረገልን በክርስቶስ ኢየሱስ ከመሆናችን የተነሳ ነው። የሚመካ በእግዚአብሔር ብቻ ይመካ። ለምን? እኛ አሁን በእግዚአብሔር ፊት ጥበብ የሚያድነው ጥበብ ያውም እግዚአብሔር የሰጠን ጥበብ፣ ጽድቅ። እስቲ የጸደቃችሁ ምን ሰርታችሁ ምን አዋጣችሁ? ባለፈው መጀመሪያ ጊዜ እንዳልኳችሁ ነው። ሰው ሲገረም በእናንተ መጽደቅ አብራችሁ ነው መገረም ያለባችሁ። ታዲያ እንዴት እኔስ ብሆን አይባልም። አንተ ጻድቅ ነህ? አዎ። አንተ ሲባል ምን ያጎለኛል አይባልም። አይገርምም? እኔ ነው። አንተም ብሎ ሲባል እኔን ብሎ እንዴት? በክርስቶስ ኢየሱስ በሱ በኩል ጌታን ተቀበሉ የምንላችሁ እኮ ለዚህ ነው ወገኖቼ። በሱ በኩል ይሄ እሳት ለማጥፋት ሰዎች ሲገቡ የሚለብሱት ልብስ አለ አይደለ? እሳት የማያቃጥለውን ለብሼ የእሱን ጽድቅ ለብሼ ጽድቅ ጥበባችን ማን? ኢየሱስ። ጽድቃችንስ? ኢየሱስ። ቅድስናችንስ? ኢየሱስ። ቤዛነታችን የተከፈለልን ዋጋስ? ኢየሱስ። ይሄ ሁሉ የተደረገልን በክርስቶስ ስለሆነ የሚመካ በእግዚአብሔር ይመካ። ቆሮንቶስ መስቀል አልባ ክርስትና ልትኖር አይገባም። ለምን? ከመመረጧ ጋር አብሮ አይሄድም። መመረጣችን ራሱ የሚያሳየን እግዚአብሔር የሚያድነው በመስቀል ዝቅ በማለት በቤዛነት እግዚአብሔር የቀደሰን በክርስቶስ ወርዶ ነው እንጂ በዓለም መስፈሪያ በማያስመካ መልኩ ስላዳነን እግዚአብሔር በሰው መመካት የሰው ጥበብ ማድረግ አይገባም። ለምን? ከመዳናችን ጋር አብሮ አይሄድም። ወንጌል መስፈሪያው መለኪያው የሚያስመካ የሰው ነገር ስላይደለ በምን ወንጌል የገባው ሰው በምንም አይመካም። ወንጌል የገባው ሰው በምንም እየተመካ አይከፋፈልም። ይሄ ነው መልእክቱ። ለምን? መመኪያ ቢስ አድርጎ ትጥቅ አስፈትቶ ስላዳነን። መመኪያ ቢስ መክፈል የማይችል ዕዳ የተሸከመ በኃጢአታችን በበደላችን ሙታን በነበርን ጊዜ ሙት አያዋጣም። ድብን አድርገን የነበርንበትን ካልነገርነው ለራሳችን ትዕቢታችን አይቻልም። ሰው ያደረገን ኢየሱስ። የዲያብሎስ ልጆች እናንተ ከአባታችሁ ከዲያብሎስ ናችሁ እንደተባለ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ለምን አደረገው እግዚአብሔር? እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ጻድቅ የለም አንድስ እንኳ። ስለዚህ በምን ልመካ? በምንም። ባገለገሉኝ ሐዋርያትስ? No። በጳውሎስስ? አይሆንም። በእኔ ጥበብና እውቀትስ? አይሆንም። ሁሉ በእርሱ ሁሉ ከእርሱ ነውና ለእርሱ ለዘላለም ክብር ይሆን። እግዚአብሔር ሲያድን በራሱ መስፈሪያ ብቻ አይሆንም። ትምክት ቦታ የለውም በመስቀሉ አለቀ። ምዕራፍ 3 ቁጥር 21፣ ምዕራፍ 4 ቁጥር 7 በቀደም ጠቅሼላችኋለሁ። አንደኛ ቆሮንቶስ ትምክት ቦታ የለው። ትምክት ቦታ የለው። ለትምክት ስፍራ የለም። ያዋጣ ነው የለም፣ ያዋጣልንም የለም። ተከባሪው አንድ፣ የሚመለከው አንድ፣ ክብር የሚገባው አንድ፣ የሞተልን አንድ፣ እኛም ለእርሱ መመኪያ ትምክህት አጠገቡ የሚቆም የለም። የሚመካ በማን? በእግዚአብሔር። መስቀል ለሰው ቦታ አያስተርፍም። መመኪያ ቢስ አድርጎ መረጠን እግዚአብሔር። ዘሬ ነው እንዳይል፣ እንዳንል ዘር ሳያደርገው መስፈሪያውን፣ ገንዘብ ነው እንዳንል ገንዘብ ሳያደርገው መስፈሪያውን። ለዚህ ነው ብዙሃን ነበሩ የኢየሱስ ተከታዮች። በነገራችን ላይ ብዙሃን ህዝቡ የሚባለው ነበር ኢየሱስን የሚከተለው። Amazing። የአዲስ ኪዳን revolution ይሄ ነው። መሲህ ሲመጣ ዋና ዋና ነበር የሚመርጠው። ኃያላን መርጦ አሰልፎ እንትን ያደርጋል። ህዝቡ ግር you're welcome። ደግሞ እናንተ ደካሞች ብሎ እንዴት ደካሞች መመዘኛ ይሆናል? እናንተ ደካሞች ሸክማችሁ የከበደ no። እንዴት ይህን ትመለመላለህ? እንዴት ይህን ትመለመላለህ? ከዛ ያሳርፋቸዋል። ለምን መሰለ? ሲያሳርፋቸው እኔ ነኝ እንዳይሉ፣ ሲያሳርፋቸው እንዳይመኩ፣ እኔ አሳርፋችኋለሁ፣ ግን እናንተ ሸክማችሁ የከበዳችሁ። እግዚአብሔር አምላክ ያዳነን አዳዳን ጸጋ ብቻ ስለሆነ የመጀመሪያው ሳምንት መስቀል ብቻ ነው። ዛሬ ጸጋ ብቻ። ቆሮንቶስ ለምን ተመረጠ? ጸጋ ብቻ። ስለዚህ በማን እንመካ? በእግዚአብሔር ብቻ፣ ጸጋ ብቻ። አብዛኞቻችሁ ከ royal family አይደላችሁም። አብዛኞቻችሁ አዋቂዎች አይደላችሁም። አብዛኞቻችሁ የምትመለመሉ አይደላችሁም። አብዛኞቻችሁ የሰው ጥበብ አልመለመላችሁም። የእግዚአብሔር ጥበብ የሆነው መስቀል ነው ብቃታችን። ወንድሞቼ እናቶቼ፣ ብቃታችን መስቀሉ ብቻ። አብዛኞቻችን እንደ ሰው አንመረጥም ነበር። አብዛኞቻችን እንደ ሰው አንመለመልም ነበር። አንዳንዶቻችሁ ትኖሩ እንደሆነ አብዛኞቻችን የምለው ራሴን ስለማውቅ ነው። እንዲሁ ምናልባት ጥቂት ትኖሩ እንደሆነ አላውቅም። እኔ አላውቅም። ብትኖሩ ደግሞ እናውቃችሁ ነበር። እንዲሁ እግዚአብሔር ቢመርጥ የእነንትናን ዘር እንል ነበር እኛ ራሳችን። የለም፣ አሁን እዚህ አንታይም። እግዚአብሔር ቢመርጥ ሆሊውድ ነበር የሚገኘው። ይሄኔ የዓለምን ምርጥ ነገር ለመሰብሰብ celebrities ይባላሉ። የዓለም ምርጥ ነገር ማለት ነው። ኢየሱስን አዲስ አበባ መርካቶ አታገኘውም ነበር። ኢየሱስ ክርስቶስን አዲስ አበባ 6 ኪሎ አታገኘውም ነበር። ኢየሱስ ክርስቶስን ጫካ ውስጥ ገብቶ የሆነ ወለጋ ውስጥና ጎንደር ውስጥና ጎጃም ውስጥና የሆነ ኬንያ ውስጥና ዩጋንዳ ውስጥና ኩኩዮችንና እንትኖችንና ምናምን ሰፈር ውስጥ አታገኘውም ነበር። ሆሊውድ ነበር የሚገኘው። ኒውዮርክ ነበር የሚገኘው። ዎል ስትሪት ነበር የሚገኘው። ፔንታጎን ነበር የሚገኘው። ፔንታጎን የአሜሪካ መከላከያ መስሪያ ቤት ነበር የሚገኘው ሀያላንን ለመመልመል። ኒውዮርክ ነበር የሚገኘው። ዎል ስትሪት ነበር የሚገኘው። ሆሊውድ ነበር የሚገኘው። Celebrity ቢመርጥ መጣ ወደ እኛ ሰፈር፣ ገባ ወደ ቤታችን፣ ገባ ወደ መቃብሩ፣ ገባ ወደ ሰፈራችን፣ ገባ ወደ እኛ። ለምን? የእግዚአብሔር ምርጫ የሰው ስታንዳርድ ስላልሆነ፣ የእግዚአብሔር ምርጫ የሰው ስታንዳርድ ስላልሆነ የሚመካ በማን? በእግዚአብሔር። አንድ ሁለት ነገሮችን ብያችሁ እንጨርሳለን ወገኖቼ። የመመረጣችን ጥልቀት የገባው ሰው እንሁን please። የወጣንበት ጥልቀት ካልገባን ለእግዚአብሔር መኖር አንችልም። በጣም ብዙ ክርስቲያን grateful ሆኖ የማይኖረው፣ passionate ሆኖ የማይኖረው፣ በግለት የማይኖረው፣ የማይገረመው ከምን እንደወጣን አያውቅም። ከምን እንደወጣን አያውቅም። መስፈሪያ የማያሟላውን፣ መስፈርት የማያሟላውን መስፈርቴ ሆኖ ኢየሱስ ከመቃብር አነሳኝ፣ መረጠኝ፣ በእርሱ እንድመካ እርሱን እንዳከብረው ኢየሱስ መረጠኝ። የተመረጥነው በጸጋ ብቻ፣ በጸጋ ብቻ ስለሆነስ ይሄ ጥልቀት ክብድ ቢላችሁ፣ ይሄ የወጣንበት ጥልቀት በላያችን ላይ እግዚአብሔር አምላክ ያክብደው። የሚመካ በእግዚአብሔር ይመካ። ከኛ አይደለም፣ ከእግዚአብሔር ነው፣ ከመስቀሉ ነው፣ ከእርሱ ነው። ያዋጣሁት የለም፣ እግዚአብሔር አዳነኝ። ለምን መሰላችሁ? እድሜ ዘመናችሁን በሙሉ አመስጋኝ ሆናችሁ እንድትኖሩ፣ በእግዚአብሔር እየተመካችሁ እንድትኖሩ እግዚአብሔር ያደርጋችኋል። የተደረገልን ጥልቀቱ፣ የወጣንበት ጥልቀቱ ውስጣችን ውስጥ ክብድ ብሎ የሚታየው ክርስቲያን፣ በመዳኑ የሚገረም፣ የመዳንን ደስታ እግዚአብሔር ያደሰለት፣ በመዳኑ ብቻ የሚገረም፣ በመመረጡ የሚገረም፣ ትርፍ ነገር የማይፈልግ፣ ለመሟሟቅ ተጨማሪ ነገር የማይፈልግ። You see፣ አዋጥቶ የመጣ ተጨማሪ ነገር ይፈልጋል። እኔ ድሮም አዋጥቻለሁ እና እኔን ለማነቃቃት ከፈለግ ተጨማሪ ነገር አድርግልኝ ትላለህ። እኔ ተጨማሪ ነገር አልፈልግም። Already ተጨማሪ ነገር አልፈልግም። ለመደሰት ተጨማሪ ነገር አልፈልግም። ለመመካት ተጨማሪ ነገር አልፈልግም። ለማምለክ ተጨማሪ ነገር አልፈልግም። ሚሽነሪ ለመሆን ተጨማሪ ነገር አልፈልግም። ገንዘብ ለመስጠት ተጨማሪ ነገር አልፈልግም። Church ለመምጣት ተጨማሪ ነገር አልፈልግም። ህይወቴን ልሰጠው ተጨማሪ ነገር አልፈልግም። Already የተደረገልኝ ከየት እንደወጣ የሚያውቅ፣ ከየት እንደወጣ የሚያውቅ፣ የተደረገልን፣ የተከፈለልን፣ የተመረጥንበት ምርጫ ብቻውን መዳኔ በቂ ነው። ሌላ ታምር ባይኖር ብሎ እንደዘመረው ወንድማችን፣ ሌላ ታምር ባይኖር መዳናችን ከበቂ በላይ ነው። ከፍሎ የገባ ይኩራ፣ ሳይከፍል የገባ ግን እንዳመሰገነ ይኖራል። አዋጥቶ የገባ ይኩራ በራሱ፣ ሳያዋጣ የገባ እንደኔ ያለው፣ ሳያዋጣ የገባ እንደኔ ያለው፣ ከመቃብር የወጣ እንደኔ ያለው፣ የማይመካ እንደኔ ያለው፣ ጥበብ የጎደለው እንደኔ ያለው፣ እውቀት ያልነበረው እንደኔ ያለው፣ ያላዋጣ እንደኔ ያለው፣ ከ royal family ያልሆነ እንደኔ ያለው እንዳመሰገነ ይኖራል። ይገባሃል ይላል፣ ያመሰግነዋል፣ ያከብራል። እግዚአብሔር በደስታ እግዚአብሔር አምላክ የሚያከብር ሕዝብ እግዚአብሔር ያድርገን። ልጅነት መጥፋት ሲጀምር አመስጋኝ ሳይሆን መብት ቆጣሪ ይሆናል። ልጅነት ማጥፋት ሲጀምር በልጅነት መኩራትን መመካትንና አባትን enjoy ማድረግን ያቆምና የልጅነት መብት ላይ ብቻ ያተኩራል። ልጅነት መብት አለው እርግጥ፣ ልጅ ግን በመብት አይኖርም። አወራለሁ ይሄን ትንሽ። መብትህን አስለቅቀው አምጣ በለው ምናምን ተብላችሁ ልጅነት ማጥፋት ሲጀምር እየጠፋ ያለ ልጅነት ላሳያችሁ። ሉቃስ 15። ሁለቱም የጠፉ ልጆች ናቸው ለእኔ። ሁለቱም የማይደረግ ነው ያደረጉት። መብት ተኮር ልጆች። መብት እኮ አላቸው። መብት የላችሁም እያልኩ አይደለም። ጌታ ኢየሱስ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። He gave us the right። የልጅነት መብት አለ። አዎ። ልጅና አባት በምንድን ነው የሚተዳደሩት? በመብት? No። አንደኛው በጣም የጠፋው ሰውዬ ሄደና "Daddy"፣ ያ በየትኛውም ባህል ነውር ነው ይሄ። በየትኛውም ባህል አባት በሕይወት እያለ በራሱ ፈቃድ ሊናዘዝልህ ይችላል። በራሱ ፈቃድ። ልጅ ሄዶ "Daddy፣ ስትሞት የሚደርሰኝን ድርሻዬን አሁን ፈልጋለሁ። ልቀቅ ድርሻዬን፣ መብቴ።" ልጁ እኮ ከእሪያ ጋር ሳይበላ በፊት ቤት ውስጥ ነው የጠፋው። የሚያጠፋው ክርስትና እንደዚህ ነው ወንድሞች እናቶች። ከእሪያ ጋር ሳንበላ በፊት መጀመሪያ ዝም ብለን ሰሞኑን ብንሰማ ይሻለናል። የት አገኛችኋለሁ ሌላ ጊዜ። አምጣ ድርሻዬን፣ የልጅነት ድርሻዬን አምጣ። ሳትሞት በፊት ስትሞት የሚደርሰኝን አምጣ። ከዚህ በላይ መጥፋት አለ? መብቱ ስለሆነ ሰጠው። ከዛ ያኛው እቤት ነው እንጂ ያለው እቤት ውስጥ ሆኖ የጠፋ ነው። አካፈላቸው ይላል። አብሮ ተካፍሏል። ለአንተ የሚደርስ ይሄ ነው፣ እሺ ብሏል። ኧረ አባዬ አንተ የኔ ነህ፣ እኔ I just want to enjoy you ሳይሆን እሺ ከሁለት ሰንጥቆ ይሄው ያንተ፣ ይሄው ያንተ። ያኛው ሀብቱን ይዞ ቁጭ አለ። ግን ሀብቱን ይዞ ከአባት የሚፈለቀቀውን ፈልቅቆ ይዞ ቁጭ አለ። ያኛው ከአባት የሚፈለቀቀውን ፈልቅቆ ሩቅ አገር ሄደ። That's the difference። ሩቅ የጠፉ አሉ፣ እቤት ውስጥ ሆነው የጠፉ አሉ። እቤት ውስጥ ሆኖ የጠፋ ክርስትና ይታየኛል በዘመናችን። ከእግዚአብሔር መብት አስለቃቂ፣ እግዚአብሔር ስለ እግዚአብሔርነቱ enjoy የማያደርግ፣ በመመረጡ ብቻ የማይገረም፣ የማይደነቅ፣ መገረምና መደነቅን ራሱ እንደ ፋራነትና እንደ ሃይማኖት የሚቆጥር፣ እስካሁን በመዳን rejoice የምታደርገው የመዳንን መብት ብታቅ የምታስለቀቀው ብዛት እያለ የሚያማልል ድርሻ ተካፋይ ግን ጠፋ። ከሄደ በኋላ ነው ትዝ ያለው፣ አባቴ ቤት ያሉ እንደ ሙያተኞቹ እንዳንዱ ብኖር፣ እንዳንዱ የአባት ቤት ትዝ ያለ። አባት ለካ ዝም ብለህ enjoy የምታደርገው ነው እንጂ ንብረት የምትካፈለው ብቻ አይደለም። የልጅነቱ privilege የታየው ከጠፋ በኋላ ነው። Anyways ያኛውም የጠፋ ነው በነገራችን ላይ። ተመልሶ ሲመጣ ቤት ውስጥ ያለው ትዝ ይላችሁ እንደሆነ still በመብት የሚኖር ሰው እንደሆነ፣ still በመብት የሚኖር ሰው እንደሆነ የምታውቁት፣ መብቴን አምጣ የሚል ሰው እንደሆነ የምታውቁት፣ ያኛው መጥቶ ፍሪዳ ሲታረድለት ውጭ ነበር። አልገባም አለ። ወደ ቤት አልገባም። እሺ ለእኔ ተደርጎልኝ ያውቃል? እኔ አብሬ እኔ ስንት ዘመን አንተን እያገለገልኩ ተደርጎልኝ ያውቃል? አባትየው ያለው ትዝ ይላችኋል።
ልጄ አንተ እኮ ሁሌ ከኔ ጋር ነህ። ይሄ ነው ደሞዝህ። አንተ እኮ ሁልጊዜ ከኔ ጋር ነህ። እኔ ያለኝ ሁሉ ያንተ ነው። It's like የምትካፈለው የምታስለቅቀው አይደለም። You just enjoy። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ጀምሮ ያለ እንደ ባለ መብት ሳይሆን መብት ያልነበራቸውን ባለ መብት እንደተደረገ እግዚአብሔርን enjoy እንደሚያደርግ ሕዝብ እየተገረምን እንድንኖር እንጂ መብት እያስለቀቅን እንድንኖር አልተጠራንም። Can imagine ልጆቻችሁ ማታ ማታ አባዬ yes የዛሬ መብቴ ቁርስ ይቅረብ መብቴ ነው፣ ምሳ መብቴ ነው፣ ትምህርት ቤት ክፈልልኝ መብቴ ነው። Oh my goodness, enjoy, enjoy, enjoy። የማይገረም ክርስትና ሚሽነሪ አይሆንም። የማይገረም ክርስትና ዋጋ አይከፍልም። የማይገረም ክርስትና ለኢየሱስ አይሞትም። የማይገረም አምልኮ በእግዚአብሔር የማይመካ አስለቃቂው ለእግዚአብሔር አይኖርም። መብት ተከራካሪው ለእግዚአብሔር አይኖርም፣ ለራሱም አይሆንም። እግዚአብሔር ከመብት ተከራካሪነት አውጥቶ የሚመካ በእግዚአብሔር ይመካ። መዳኔ ይገርመኛል፣ መመረጤ ይገርመኛል። Qualify አላደርግም ነበር፣ መብት አልነበረኝም ነበረ፣ ግን መብት ሰጠኝ እግዚአብሔር፣ ልጁ አረገኝ። ሁልጊዜ እሱ ከኔ ጋር ነው፣ የእሱ የሆነ ሁሉ የኔ ነው። እግዚአብሔር መብትን ሰጠኝ። እየተገረመ እየተደነቀ የሚኖር እንጂ መብት እየቆጠረ የሚኖር ሰው ከመሆን እግዚአብሔር ይጠብቃችሁ። ትምክት አስወግዱ፣ ትምክት አስወግዱ፣ ትምክት አስወግዱ። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ምንም ሳይቆጥር ለእግዚአብሔር ተሸጦ የሚኖር ሕዝብ እግዚአብሔር ያርግ። አንድ ጸሎት ጸልዬ ለመውጣት ነው ሁሉ ያቆየኋችሁ። እንዲው በመዳናችን እንደገና ተገርመን እንድንቀጣጠል። አሁን እኮ ሰው ለመገረም ተጨማሪ ነገር ፈለገ። መገረም ፈልጋለሁ ግን አስገርመኝ። ደግሞ በሌላ ነገር መገረም እንደ ሐሺሽ ነው። በገባበት ቁጥር ሌላ ያምርሃል። አየህ፣ በድርሻ መገረም እንደ ሐሺሽ ነው። አሁንም አስገርመኝ። ከዛ የሚያስገርም የነበረውን ስትለማመደው አያስገርምም። እንደገና ሌላ፣ እንደገና ሌላ። በእግዚአብሔር የተመካ፣ በእግዚአብሔር የረካ፣ እግዚአብሔር የእሱ የሆነ እሱም የእግዚአብሔር የሆነ እያመሰገነ የሚኖር በእግዚአብሔር የሚመካ ሕዝብ እግዚአብሔር ያርጋችሁ። ሌላ ሁሉ ትርፍ ሲሆን ደስ ይላል። ሌላ ሁሉ ትርፍ ሲሆን ደስ ይላል። ቁርስ ትርፍ ሲሆን ደስ ይላል። የልጅነቴ ትርፍ ነው። ትምህርት ቤት መከፈል የልጅነቴ ትርፍ ነው። እቤት ውስጥ ማደሬ የልጅነቴ ትርፍ ነው። ትርፍ ሲሆን የምስጋና ምክንያት ይሆናል። መብት ሲሆን አመስጋኝ ሳይሆን complainer ያደርጋቸዋል። በልጅነቱ በመመረጡ የሚገረም፣ ሳላዋጣ ተመረጥኩ የሚል፣ ዘር ሐረጌን ሳያይ መረጠኝ የሚል፣ የሚደነቅ የሚገረም፣ በመዳኑ እየተደነቀ የሚኖር ሕዝብ እግዚአብሔር ያርጋችሁ። መጨረሻ ሁለተኛ ዳኑ። ያልዳናችሁ please፣ በቃ ይሄ በቃችሁ። ዳኑ ምን ማለት ነው? ዳን፣ ጌታን ተቀበል። የሚሆንልን በክርስቶስ ነው። መጽደቅ እፈልጋለሁ በክርስቶስ። ቅድስና እፈልጋለሁ በክርስቶስ። እኔ የማዋጣው የለም። ተስፋ አልቆረጥክም እስከ ዛሬ ድረስ የለም። ተስፋ አልቆረጥክም የለም። እኔ የማዋጣው ትንሽ ነገር የለም የለም። አዋተን ሳይሆን የሚያድነን ያለምንም መስፈርት በነፃ የሚያጸድቀው አምላክ መጥቷል። ኢየሱስ ክርስቶስ መጥቶ ሞቶልሃል። በጣም ይወድሃል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ። ሸክም አለብህ ና። Addiction አለብህ ና። መለወጥ አቅቶሻል ነይ። የሚለውጥ አምላክ አለ በነፃ። መስፈርቱ ምንም ነው። መስፈርቱ መዋጣት አለመቻላችን ስለሆነ ወደ ጌታ ኢየሱስ ኑ። በጣም ይወዳችኋል። ስትሞቱ ማየት አይፈልግም። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጥቷቸዋል። የልጅነት ስልጣን፣ የልጅነት ማንነት እንዲሰጣችሁ ኑ ወደ ክርስቶስ። ጌታ ኢየሱስን ስትቀበሉ እግዚአብሔር በነፃ ይቀበላችኋል። ደካሞች ሸክማቸው የከበደ ኑ ወደ ክርስቶስ። ክርስቶስን ስታምኑ እግዚአብሔር የዘላለምን ሕይወት ይሰጣችኋል። የሌላ እንድንሆን አልተፈቀደልንም። ለምን? የዳንበት መስቀል ለእግዚአብሔርን አክባሪ ብቻ ስለሆነ። ለሌላ እንድንሆን አልተፈቀደልንም። ለምን? የዳንበት አዳዳን የሌላ እንዳንሆን ስለማይፈቅድልን። ልጸልይ አጭር ጸሎት እንደተቀመጣችሁ።